ብሩኬ ነው ሀሰን ነው ምናምን የምትያቸው እነዛ አመዳሞችን ተማምነሽ እንዳይሆን።
ወይኔ ነዶ፣ ወይኔ እንዴት እንደተቃጠልኩ እኔ ነኝ የማውቀው። እንደተቃጠልኩ ስልክ ስጨርስ እወጣልሃለሁ ትይዋለሽ እንዴ ሀይሚ? ምንም አያመጣም። አንቺ ምንድን ነው የሚያስፈራሽ? ምንም አያስፈራሽም። ስለዚህ ልጅ ማለት ነው እውነተኛ ታሪክ ልንገራችሁ። ልጁ even ማታ ማታ ራሱ ማለት ነው የሚያመሻው ማለት ነው ምሽት ቤቶች ነው፣ night club ምናምን ላይ ምናምን ነው። እኔ ማስረጃ ሲጨፍሩ ደርሶኛል ማለት ነው። በዛ ላይ ጠጪ፣ በዛ ላይ የማይረባ ሰው እንዴት ነው ከቡርኬ ጋር አወዳድራ ወደ አንተ የምትመጣው? Never አትመጣም፣ never አትመጣም። ጭራሽ ታስፈራራታለህ እንዴ? ደግሞ እነ ቡርኬን ትሰድበዋለህ እንዴ? አመዳሞች ምናምን እያልክ ትሰድበዋለህ እንዴ? ቡርኬ ለአንተ አይመጥንክም። አንተ ሰጋራም ለአንተ መቼም አይመጥንክም፣ መቼም ማለት ነው። እውነት ነው። ዛሬ ሀይሜ ተናግራለች፣ ሰምታችኋላ። እኔ ብዙ ጠላቶች አሉብኝ ብላለች። የእሷ ጠላቶች እኛን ሁሉ እያሳደዱን፣ እኛን ሁሉ እየሰደቡን፣ እየተከታተሉ እንዴት እንደሚያስጨንቁን ብታውቁ። የምሬ ነው የምነግራችሁ። በጣም ነው የሚያሳዝነው። እኔ አሁንም ቢሆን ማለት ነው ይሄ ሰው እኛ ማሳሰር አለብን፣ በቃ ማሳሰር አለብን። ከዚህ በፊት ታስታውሳላችሁ የሆነ ነገር ተፈጥሮ እንዴት ለፖሊስ ሪፖርት አድርገን ነገሮች እንደተስተካከሉ። አሁንም እኛ ወደ እኔ group ያላችሁ ልጆች፣ group ላይ ያላችሁ ልጆች ማለት ነው ነቃ እንበል፣ ገንዘባችንን እናዋጣ። እኛ ከማንም አንፈልግም። እኛ group ውስጥ አለን። በቃ እኛ እርስ በርስ እንተዋወቃለን። ጠበቃ ቀጥረን እቺን ልጅ በህግ ቁጥጥር ስር ውሎ ልጁ እንዲጠየቅ ነው መደረግ ያለ። በግድ እየሰደባት አትመጪም ካልመጣሽ እንዴት እንደማድረግሽ፣ ይሄ ራሱ record ኡ ራሱ ማስረጃ ነው፣ ማስረጃ ነው። የምሬን ነው የምላችሁ፣ ማስረጃ ነው። በህግ መጠየቅ አለብን። እንዴ ደግሞ እንዴት ነው የሚሰድባት? ያመናጭቃታል ምናምን በ record ሰምታችኋል። ለሀይሚ ይሄ አይገባትም። በጣም ነው ማዝነው፣ እውነት በጣም ነው ማዝነው። በጣም ደግሞ አንዳንዶች አሁን አላችሁ ቡርኬ እንደዚህ እየሆነች ለምንድነው እንዴ? ቡርኬ ያለበትን ሁኔታ ታውቃላችሁ እናንተ አታውቁም። ለምንድን ነው ግን ሁሌ ተቃራኒ ነገር የምታስቡት? አንዳንድ ሰዎች ምን አለ መልካም ነገር ብታስቡ። እኔ በጣም ነው ያዘንኩትኝ እውነት በዚህ ደረጃ እቺ ልጅ እንደዚህ የሆነ አንድ ወጠጤ መጥቶ ሲያስጨንቃት ከሷ አልፎ ለእኔ ራሱ text አይታችኋል። ቀን የለቀኩት ቪዲዮ ላይ አይታችኋል። ፎቶዬን ብታወጪ እስከ ቤተሰቦች ድረስ ነው እንትን እምልሽ። ምክንያቱም እኔ ቤተሰቦች ፎቶ ምናምን ቲክቶክ ላይ ስላለ በቃ እኔ ፈራው ለራሴ ማለት ነው እንጂ እኔ ፎቶውን ምን አባቱ ያመጣል አወጣ ነበር። ግን ለቤተሰቦቼ እኔ በኢትዮጵያ ባልሆንም ቤተሰቦቼ ኢትዮጵያ ናቸው፣ የሆነ ነገር ቢያረግብኝስ ብዬ ፈራውኝ ማለት ነው guys። እና ለዛ ነው እኛ ግን በፖሊስ ጠበቃ ቀጥረን ይሄን ልጅ ልክ ማስገባት አለብን። በጣም ከመስመር ያለፈ ጋጦጥ ነው የሚያመሸው። ምስር ቤት ምሽት ቤት እየጠጣ እየሰከረ ምናምን እራሷም ተናግራለች። ሲሰክር እየደወለ እኔን ነው የሚሰድበኝ ብላለች። ለምንድን ነው የሚሰድባት? ለምንድን ነው ክብሯን የሚነካት እንዴ? ለምንድን ነው የሚነካት? እንደዚህ ስል የምትንጫጩ አላችሁ። አሁን ጠላቶች አላችሁ መታችሁ ከታች እኔን የምትሰድቡኝ፣ I don't care፣ ስደቡኝ፣ ምንም አታመጡ። እኔ አሁንም ቢሆን ማለት ነው ናሆሜ እውነቴን ነው ምልክ፣ እመነኝ እመነኝ። ምንም ቀን አስፈራርተኛል፣ text ጽፈ አስፈራርተከኛል። ምንም የምፈራው ነገር የለም። እመነኝ፣ እረፍ ብዬ ካለሁ ከዚህ ውስጥ ውጣ። አንተ እኮ ከዚህ በፊት እኮ ፍቅረኛ ነበረች ካደለ? ታዋቂ ፍቅረኛ ነበረች ካደለ? TikToker ቲክቶክ ላይ ያለች ታዋቂ ሰላም የምትባል ታዋቂ TikToker ነበረች። ጓደኛውን እንደማይሆን አድርጎ ከሰውነት ተራ አውጥቷት ልጅቷ አሁን የት ነው ያለችው? ጸበል ጸበል ነው ያለችው ልጅቷ አሁን በሱ ምክንያት ተበሳጭታ ሌላ ዓለም ውስጥ ገብታ ማለት ነው። ስለዚህ እኔ እኮ ስላንተ በደንብ ነው ማቀው፣ በደንብ ማለት ነው። አሁን ይሄን ሳወራ ራሱ ይገባሃል። ሰላም ያንተ የቀድሞ ፍቅረኛ ምንድን ነው ያረካት? ሰክረህ እየገባክ ሰክረክ እየደወልክ ምንድን ነው ያደረካት? የት ነው ያለችው አሁን? አንተ ግን አሁን የሀብታም ልጅ ስለሆን ገንዘብ ስላለክ በየጭፈራ ቤቱ በየ night club ኡ enjoy ታደርጋለህ፣ እየጠጣክ እያጨስክ እየሰከርክ ገብቶሃል። እሷ ግን ሰላም ግን ዛሬ የት ነው ያለችው? የት ነው ያለችው? የት ነው ያለችው? የለችም፣ ጸበል ነው ያለችው። So አሁንም ቢሆን ሀይሚ ራስሽን ጠብቂ። ይሄ ልጅ ማለት ነው እውነቴን ነው የምልሽ ምንም በቃ ብር ስላለው ብቻ በፍቅር ብር የሚገዛ የሚመስለው በጣም ሰነፍና ደደብ አስተሳሰብ ያለው ሰው ነው። እና በጣም ነው ያዘንኩት እኔ እውነት። አንዳንድ ጊዜ ለምንድን ነው ግን እኛ እንደ ሰው የማናስበው? አሁን ሀይሚ ምን ክነካችክ? እስኪ ምን አርጊ ነው የምትላ? ካልፈለገች ፍቅር በገንዘብ ይገዛል እንዴ guys? ፍቅር እኮ በገንዘብ አይገዛም እንዴ። ሀሰን ደግሞ እየመጣህ እንትን አትበል። ለወንድሞቹ ለቡሩክ ወንድሞች ንገራቸው፣ ንገሩን ብለዋል አይደል? ንገራቸው። ሀሰን እኔ ስልክህን ከሰው ተቀብዬ ደውዬ ልካለሁ፣ አላነሳህልኝም። እኔ የልጁ ፎቶ ሰጥካለሁኝ። የቡርኬ ወንድሞች ደግሞ እናንተም እንደዛው እኔ ልኬ ለሰው በእናንተ ቁጥር ስለሌለኝ ለሰው ልኬ ያለሁኝ ቲክቶክ ላይ ላሉ ልጆች ሰጥቻለሁኝ፣ ስልክህን ለመቀበል ማለት ነው። ስልክ ከመጣልኝ እልክላችኋለሁ። ቡቡ ነው ማን ነው የምትባለው ማለት ነው። ሀቡ sorry፣ ሀቡ የምትባለው የቡርኬ ወንድም እኔ ጋ አለ የልጁ ፎቶ፣ እኔ ጋ አለ ማስረጃው፣ ስልክ ቁጥሩ፣ ሁሉ ነገር እኔ እሰጥሃለሁ። እኔ ልጁን በደንብ አድርጌ ነው የማውቀው። ሰላም የምትባል ፍቅረኛ እንደዚህ አጨልሏት ራሷን እንድትስት አድርጓት ዛሬ እሷን ትቶ ነው ከሀይሚ ጋር እየሆነ ያለው። ትምህርት አይማርም። እሷም ትምህርት አቁማለች። አያችሁ አይደለ? ሀይሚ ትምህርት አቁማለች በሱ ምክንያት ማለት ነው። ለምንድን ነው ይሄ ሁሉ ዋጋ የምትከፍልለት? ማን ነው እሱ? ምንድን ነው? I know ከህግ በላይ አይደለም እሱ። ገንዘብ ስላለው በገንዘብ ብዙ ነገር ሊያደርግ ይችላል። ዛሬ ገንዘብ ያለው ሰው ብዙ ነገር ስለሚያደርግ ማለት ነው። እኛ ደግሞ ከጎኗ መሆን አለብን ሁላችንም። ለምንድን ነው ሁላችንም ማንረዳደው? ሁላችንም ለምንድን ነው ማንተባበረው? ለምንድን ነው ፍትህ ለሀይሚ ማንለው? እንዴ ሀይሚ እኮ ሳትፈልግ እኮ አሁን አንቺን ማግኘት እፈልጋለሁ ካልወጣሽ ነገርኩሽ ብሎ ሲያስፈራራት እኮ እሺ ቆይ መጣሁኝ ትንሽ ጠብቅኝ ስልክ እያወራው ስለነበረ እኮ ነው ትለዋለች፣ ፈርታው ማለት ነው። ስለዚህ ሀይሚ በሱ ቁጥጥር ስር አድርጓታል ማለት እንደፈለገ ነይ ውጪ ካላገኘሁሽ አለቅሽም እያለ የሚያስፈራራት እሷ ሴት ናት፣ ትፈራለች። Of course ሴት ናት። ሴት ደግሞ ታውቃላችሁ፣ እኛ ሴቶች ደግሞ በጣም ነው የምንፈራው፣ ያኔ አቅም የለንም በቃ። ስለዚህ እኛ ደግሞ ሁላችንም ከሴት ልጅ ጎን እንሁን። እኔ መታችሁ የምትሰድቡኝ ሰዎች እኔ ሴት ስለሆነች ድምፅ ሆናታለሁ፣ ምንም አታመጡም። በቃ ብትፈልጉ አራት ነጥብ አስረግጬ ነው የምነግራችሁ። እናንተም ሴት ሆናችሁ ደግሞ መታችሁ የራሷ ጉዳይ የምትሉ እረፉ። ሴት ናችሁ አይደል? እናንተ ነገ የሚደርስባችሁን አታውቁ። ልጅቷ እንዲህ ተሰብራ ከሰውነት ተራ ውጭ ወጥታ ከስታ ድቅቅ ብላ እንኳን አታሳዝናችሁም? በሀሳብ ጠውልጋ እንኳን አታሳዝናችሁም? ኧረ እንደው አንዳንድ ሰው ምን አይነት ጨካኝ ናችሁ? እንደው ምን አይነት ጭካኔ ነው ያላችሁ? እኔ እንኳን ስናገር እኔን ትቆጡኛላችሁ። ምን አገባሽ አንቺ የምን ቤት ነሽ? Of course channel አለኝ። በቻናሌ ለሀይሚ ድምፅ ሆናታለሁ። በቃ ድምፅ ሆናታለሁ። ፍትህ ለሀይሚ ከማለት ወደኋላ አልልም። ፍትህ ለሀይሚ አስረግጬ ነው የምነግራችሁ። ይህን ስል የምትቃጠሉ ጠላቶች ተቃጠሉ። ደግሜ ደጋግሜ ሀይሚና ቡርኬ መቼም አይለያዩም፣ እኛ እስካለን ማለት ነው። እኛ እስካለን ሀይሚና ቡርኬ መቼም አይለያዩም። እመኑኝ፣ እመኑኝ፣ እመኑኝ። እንዴ ለምንድን ነው? እኔ እኮ ግራ ነው የገባኝ የምር። አሁን ቡርኬ ከሄደ 6 ቀን ነው 5 ቀን ነው። ልጅ ከሄደ ጀምሮ ቻው እንደምታያት ፍራሽ ላይ ናት፣ አልጋ ላይ ናት፣ ሆስፒታል ናት። እንዴ ለምንድን ነው የማታዝኑላት? ምን አለ በቃ እናንተ ሁሌ እንዴ ልጁ አይሆናትም ለሷ። እንዴ ናሆሜ ለሷ አይሆናትም። ልጁ አደገኛ ቦዘኔ ነው፣ ጠጪ ነው፣ ሰካራም ነው። እና ከዚህ በላይ ምን ላርግ? ምን ብዬ ልንገራችሁ? ምን ላውጣ? እሺ ካፌ እንዴ እኛ እኮ ስለምናውቀው እኮ ነው። ከዚህ በፊት የነበረችው ጓደኛው ሰላም የምትባል ከጥቅም ውጭ አድርጓት ዛሬ የት እንዳለች ብታዩ ታዝናላችሁ። እሱ ምሽት ቤት ነው፣ night club ውስጥ ነው የሚያመሸው፣ ሰክሮ ነው የሚገባው። ትምህርት የሀብታም ልጅ ስለሆነ ሲፈልግ ይሄዳል፣ ሲፈልግ ይቀራል። በቃ አይገባችሁም እንዴ? ከዚህ በላይ እኛ ምኑን እውነት እናወራላችሁ? ይሄ እኮ ነው ያለው ነገር። ዛሬ ነገረቻችሁ አይደል? እኔ ስነግራችሁ አልሰማ ብላችሁ ሀይሚ ዛሬ ምንድን ነው ያለቻችሁ? እኔ ከትላንት ወዲያ ጀምሮ ልጁ ጠጪ ነው ለእሷ አይሆናትም ስል ነበረ አለች። ዛሬ እሷ ጠጪ ነው አለቻችሁ። በቃ የሀይሚ ጠላት አለብኝ አለች። Of course የእሷ ጠላቶች እኛንም እዚህ ያሰልችተውናል እየመጡ በ comment ግን አንሰማቸውም። የፈለገውን ይበሉ። Anyways ማን ነው እና ከሀይሚ ጎን እንሆን ሁላችንም ሴቶች። እኔ በተቻለኝ አቅም የቡርኬን ወንድም ለማግኘት ጥረት አረጋለሁኝ። ፎቶውን እልክለታለሁኝ። በፎቶ መሰረት አፈላልገው አፈር ድሜ ቢያስግጡት አንድ ጊዜ ልክ ይገባል። ምክንያቱም ይሄ ጠገበ ገባችሁ፣ የሀብታም ልጅ ስለሆነ በቃ ያገኘውን አተረማምሶ ይበላል። ታውቃላችሁ፣ ሰው ኑሮ ተወዶበታል። እሱ ያገኘውን ይበላል። ደረቱ አበጠ። የሰውን ሚስት ካልቀማው፣ የሰውን ጓደኛ ካልወሰኩ በግድ እኮ ነው፣ ለዛውም ፈልጋ ሳይሆን በግድ አስገድዶ እና ይሄን ሰውዬ እኛ አንፋታውም፣ አንፋታውም። ናሆሜ አንፋታክም። ናሆሜ ይሰማል። ሀይሚና ቡርኬ ነገም ዛሬም ሁሌም አይለያዩም። አንተ ትደክማለክ፣ ዳር ትቀራለክ። አንተና መሰሎችክ የሀይሚ ጠላቶች ትደክማላችሁ፣ ትኳትናላችሁ፣ ትለፋላችሁ፣ ግን ነገሩ አይሳካላችሁ። ይህን ስነግራችሁ አስረግጬ ነው፣ እውነት ነው የምነግራችሁ፣ እውነት ማለት ነው። እየመረራችሁ ዋጡት፣ እየመረራችሁ ዋጡት። ዋላ እኔ እውነቴን ነው የምላችሁ። እንደዚህ በቃ ሰው እንዴት ወይኔ እኔ እንዴት እንደተቃጠልኩኝ ዛሬ። ሀይሚ አይዞሽ፣ እንዲህ ተሰባብረሽ ሳይስ በጣም ነው ያዘንኩት። በጣም ራስሽን ጠብቂ። በቃ ነቃ በይ እባክሽን፣ እባክሽን ነቃ በይ፣ ወጣ በይ፣ አየር ተቀበይ። አንተ ደግሞ ሀሰን እስኪ ዛት ወጣ በል እስኪ አየር ትቀይር እስኪ ልጅቷ በጭንቀት አንድ ነገር እንዳትሆን እንደው ሀሰን እባክህ እንለምንክ። በቃ አንተ ብቻህን አትችለውም ልጁ እርግጠኛ ነኝ። ምክንያቱም እሱ ገንዘብ አለው፣ ሰው ገዝቶ ሌላ ነገር ሊያስደርጋችሁ ስለሚችል የቡርኬን ወንድሞች ጥራቸው፣ አንድ ላይ ሰብሰብ በሉና አናግሩት። አፈር ድሜ ያስግጡት። ምን ያመጣል? ምንም አያመጣም። ማነው እሱ? ምንድን ነው ይሄ? አዳሩን እኮ ሲጠጣ የሚያደርሰው እኮ ነው። አይገርማችሁም? ሀይሚን ለእንደዚህ አይነት የሚመኛት ማለት ነው። ምኞት መቼም አይከለከልም በሚለው እኔ በጣም ነው የተናደድኩትኝ። ሀይሚዬ አይዞሽ የኔ ውድ እና ማሂ አንቺን ከልብ ነው የምናመሰግንሽ። እውነት የምርጥ የክፉ ቀን ጓደኛ።
አይዞሽ የኔ ውድ፣ አንቺን ባገኝና ብሸልምሽ ደስታዬን አልችለውም። በጣም ነው ያዘንኩት ዛሬ። ለማንኛውም guys like፣ share፣ subscribe አድርጉ። እኔ እንትናን የሀቡን የቡርኬን ወንድም ስልክ አፈላልጌ ፎቶውን ልኬ የልጁን አድራሻ ሰጥቼ ነገሮች እንዲስተካከሉ ለማድረግ እሞክራለሁ፣ አደርጋለሁ። እመኑኝ ደግሞ ይስተካከላል፣ አስተካክለዋለሁኝ። እና ወዳችኋለሁ፣ አከብራችኋለሁ። ሰላም እደሩልኝ። Like፣ share፣ subscribe እንዳይረሳ።